ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 9 ጀምሮ። በጌታ በኢየሱስ ስም አነባለሁ። ካገኛችሁት፣ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ በአቅርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጌታ እንደ ስራው ይመልስለታል። አንተም ደግሞ ከእርሱ ተጠበቅ፣ የምንናገረውን እጅግ ተቃውሟልና በፊተኛው ሙግቴ አንድስ እንኳ አልደረሰልኝም። ሁሉም ተውኝ እንጂ ይህንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በአጠገቤ ቆሞ አበረታኝ። አሜን። ከአንበሳ አፍም ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። አሜን። ሃሌሉያ። ቁጥር 17ን እደግመዋለሁ። እንደዚህ ይላል፣ ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በአጠገቤ ቆሞ፣ በእኔ አጠገብ ቆሞ ምን አለኝ? አበረታኝ። በሉ እስኪ ዛሬ አንድ ሰው ይበረታል። ይሄ ምሽት የመበርታት ምሽት ነው። እግዚአብሔር ይሄን መልእክት ከዛሬ 2 ወር በፊት ነው የሰጠኝና በቃ እንትን ስለው ስቶ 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 ግን አልተዋለኝ። ዛሬ ግን አንድ ሰው ይበረታል። አሜን ነው ወይ? የሆነ የደከመ ሰው ይበረታል። የሆነ መከራ ያታከተው ሰው፣ የሆነ የተፍገመገመ ሰው፣ የሆነ ድክም ያለው ሰው ይበረታል። ኢየሱስ ጌታ ነው። ጌታ በእኔ አጠገብ ቆሞ ምን አለኝ? አበረታኝ። እግዚአብሔር ማበርታት ያውቅበታል። አሜን ነው ወይ? በተለይ ማንም በዙሪያችን በሌለበት በዛ ጊዜ እግዚአብሔር ብቻውን አጠገባችን ቆሞ ማበርታት ያውቅበታል። ስለዚህ ዛሬ አንድ ሰው በዚህ ጌታ ይበረታል። ምናልባት ማንም ላይኖር ይችላል አጠገባችሁ፣ አይዟችሁ፣ በቃ ደግፋችኋለሁ፣ አግዛችኋለሁ የሚል ሰው ላይኖር ይችላል። እግዚአብሔር ግን በአጠገባችሁ ቆሞ ያበረታችኋል። ሃሌሉያ፣ ሃሌሉያ። ጌታ በእኔ አጠገብ ቆሞ ምን አለኝ? አበረታኝ አለ ጳውሎስ። እንግዲህ የሁለተኛ ጢሞቴዎስ መጽሐፍ አራት ምዕራፎች ነው ያሉት። ሁላችንም እንደምናውቀው የመጨረሻው የአዲስ ኪዳን የጳውሎስ መልእክቱ ነው። አሁን ጨርሷል። በቃ ሁሉን ነገር ጨርሷል። በጣም ልብ የሚነካ ደብዳቤ ነው ይሄ የሁለተኛ ጢሞቴዎስ መጽሐፍ። እና የመጨረሻው ምዕራፍ ስናነበው የሚያተኩረው በጳውሎስ ግላዊ ሕይወቱ ላይ እና እንደዚህ ይለዋል፣ ለጢሞቴዎስ ነው የሚነግረው ማለት ነው። ከዚህ በፊት በነበረው ቁጥሮች ላይ ከ1 ጀምሮ ስትመለከቱ በጣም ደስ የሚል፣ በጣም ወኔ ያለው፣ በጣም በቃ attractive የሆነ ነገር ነው የሚናገረው ጳውሎስ። መጀመሪያ ይመክረዋል ጢሞቴዎስን፣ አንተ በሙታንና በሕያዋን መካከል ሊፈርድ ባለው በጌታ በኢየሱስ ክርስቶስ በመገለጡና በመንግስቱ ምን እልሃለሁ? እመክርሃለሁ ይለዋል። ምክር ይጀምራል። ወንጌል ሰባኪነትን ምን አድርግ? ስራ አድርግ። በጊዜውም ያለ ጊዜው ምን በል? ጽና፣ አትፍራ፣ አይዞ፣ በእምነት ምን በል? ጽና፣ በርታ፣ ነገርህን በልክ አድርግ እያለ እየመከረው ደስ ይላል። አሁን እኔ በመስዋዕት እንደሚደረግ ልሄድ ነው፣ ልሰዋ ነው። ስለዚህ አንተ ግን ምን በል? በርታ፣ አይዞ እያለ እየመከረው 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 መልካሙን ገድል ምን ብያለሁ? ተጋድያለሁ። ሩጫውን ምን ብያለሁ? ጨርሻለሁ።
አሁን የጽድቅ አክሊል ምን ይለኛል? ይጠብቀኛል። ስለዚህ ከሱ እረከባለሁ፣ በጽድቅ ከሚፈርደው ከሱ እረከባለሁ እያለ ደስ የሚል ንግግር እየተናገረ ድንገት አቅጣጫ ይቀይራል። እኔ ጢሞቴዎስ ራሱ confused ሳይሆን አይቀርም። ድንገት ነው የሚቀይረው። ይሄን ሁሉ ብሎ በፍጥነት ወደ እኔ እንድትመጣ ምን እልሃለሁ እልሃለሁ፣ በፍጥነት ና፣ ቶሎ ና ብሎ የሆነ ብሶት የተሞላ አይነት ነገር ይናገራል። Immediately ከእንደዚህ አይነት ንግግር ወጥቶ ወደ ብሶት ንግግር መሄድ በጣም ከባድ ነገር ነው። እና ቶሎ ና፣ ለምን? በቃ feel አድርጌያለሁ፣ የሆነ ነገር ተሰምቶኛል። ታውቃላችሁ፣ ብዙ ጊዜ ስለ ጳውሎስ የምናነሳው ሁሌም ብርቱ ጎን ነው። ጳውሎስ ግን እንደኛ ሰው ስለሆነ ከፍቶታል። እነዚህን የመጨረሻ ወራቶች ከፍቶታል። ና በቃ አሁን ከፍተኛ የሆነ የመተው ስሜት ተሰምቶታል ጳውሎስ። ታውቃላችሁ፣ የመተው ስሜት በጣም ከባድ። ሁሉም ምን ብለውኛል፣ ትተውኛል እያለ ያንን ያወራለታል። ለጳውሎስ by the way መከራ ብርቅ አይደለም። ብዙ መከራዎች ገጥመውታል። ሲናገር መገፋትን ምን እላለሁ አውቃለሁ፣ መራብንም አውቃለሁ፣ ብዙ መከራዎችን አውቃለሁ። ጳውሎስ ብዙ መከራዎችን ያውቃል። ብዙ ተገፍቷል፣ ብዙ ወድቋል፣ በብዙ ፍርሃት አልፏል፣ በብዙ ጭንቀቶች አልፏል። አሁን ደግሞ የባስ ብሎ ከሞት ጋር እየተጋፈጠ ነው። አሁን ሊሄድ ነው። መቼ እንደሚሄድ አያውቅም። እየተጠባበቀ ነው፣ ሞቱን እየተጠባበቀ። የሆነ ጊዜ ግን ከፋው። ምን ከፋው ብትሉ ሰዎች ልክ የመከራው ሰዓት ሲደርስ ካጠገቡ ላጥ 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 እያሉ ጥለውት ሄዱ እና ይሄ ነገር በጣም ተሰማው ጳውሎስ። የመተው ስሜት ከባድ ነው። በነገራችን ላይ የመተው ስሜት ማለት የሆነ ሰው ወደ ህይወታችን መጥቶ የሆነ ጊዜ መጥቶ የሆነ ጊዜ የሚሄደው አይነት መሄድ አይደለም። የመተው ስሜት ማለት በጣም አጠገባችሁ ያለ ሰው፣ በጣም የምትተማመኑበት ሰው፣ በመከራዬ ጊዜ አብሮኝ ይሆናል፣ መከራዬን ይካፈላል የምትሉት ሰው፣ ብዙ የሆናችሁለት ሰው፣ ብዙ ያደረጋችሁለት ሰው፣ ብዙ ዋጋ የከፈላችሁለት ሰው፣ ብዙ መስዋዕትነት ያደረጋችሁለት ሰው ድንገት ካጠገባችሁ ላጥ ሲል ከባድ ነው። መጽሐፍ ሲናገር የሰላሜ ሰው የታመንኩበት እንጀራዬን የበላ ተረከዙን ምን አለ አነሳ ይላል። ከእጃችሁ የበላ የጠጣ ሰው ድንገት ላጥ ሲል በጣም ከባድ ነው። የመተው ስሜት ማለት ይሄ ነው። እኔ feel እንድታደርጉ ትፈልጋለሁ። ብዙዎቻችን ብዙ ጊዜ ተትተን እናውቃለን። ሞት ቢመጣ አይለዩንም ያልናቸው ሰዎች ድንገት ድንገት በመከራችን ሰዓት መከራቸውን በእናንተ ተወጥተው መከራችሁ ሰዓት ላይ ላጥ ሲሉ ያማል። ጳውሎስ የገጠመው ይሄ ነው። አስተምሯቸዋል። ግማሹ ጌታን ያገኙት በሱ ነው። ብዙ አብረውት አገልግለዋል። አንድ ቀን ግን በዚህ ሰዓት ይለዩኛል ብሎ አስቦ አያውቅም። በቃ ና በፊተኛው ሙግቴ እንደውም ማንም ሊመሰክርልኝ አልሞከረም። ሁሉም ትተውኝ ምን አሉ ሄዱ። እናንተ ከባድ ነው። ፍርድ ቤት ቆማችሁ የሚመሰክርላችሁ ስታጡ በጣም በጣም ከባድ ነው። ጳውሎስ የገጠመው ይሄ ነው። በፊተኛው ሙግቴ አንድስ እንኳን ምን አላለልኝም፣ አልደረሰልኝም፣ ሁሉም ተውኝ እንጂ ይላል። ጳውሎስ ምን ገጥሞታል?
የመተው ስሜት፣ እስኪ የመተው ስሜት በሉ። እንዲገባችሁ ስለፈለግኩ ነው። ምናልባትም ደግሞ እዚህ ውስጥ ብዙ ትኖራላችሁ። ጳውሎስ ይሄ ገጠመው። ማንም አልደረሰልኝም አለ። በነገራችን ላይ ሰዎች በመከራችሁ ሰዓት አይደርሱላችሁ። አሜን። ሰዎች ብዙ ጊዜ አብረውን የሚሆኑት በደስታችን ጊዜ ነው። ብዙ ጊዜ፣ ብዙ ጊዜ ወደ ሰርግ ቤት መሄድ ይቀናናል አይደል? ወደ ለቅሶ ከመሄድ ወደ ሰርግ ቤት መሄድ ይቀናናል። አንድ ጊዜ የወንድሜ ሰርግ በጣም ብዙ ሰው ነበርና በጣም ብዙ ሰው ነው የመጣው። ከዛ ያልተጠሩ ወደ 80 ምናምን ሰዎች የሆነ ዩኒፎርም የለበሱ ናቸው። ከከከከ እያሉ መጡ። የት? ምሳ ሰዓት ላይ። ለእነሱ አልተዘጋጀንም እኛ። ባጠራንም ብለው ነው የመጡት። ለቅሶ ቢሆን አይመጡም፣ እርግጠኛ ነኝ። ከዛ የሆነ ሰዓት ሲያገኟችሁ ላጥ ይላሉ በሌላ መንገድ። ወይኔ አልደረስኳትም ብለው። እና ከባድ ነው። በመከራ ሰዓት ትፈልጋላችሁ፣ ደግሞ ሰው ትፈልጋላችሁ። አንድ ጊዜ ትንሹ ልጄ በጣም ታመመና ማረገው ነገር ግራ ገባኝ። የምችለውን ነገር አደረኩለት። የምችለውን መድኃኒት። ከዛ ጓደኛዬን ጠራኋት። ያኛው አልሰራ ሲለኝ በእንትን በባህላዊ ደግሞ ጀመርን እና ይሄ እዚህ ላይ ምናምን ታረግለታለች ጓደኛዬ፣ ይሄ እንዲህ እየታሸ ምንድን ነው የምች መድኃኒት፣ ደማከሴ። እና ድንገት ጓደኛችን ነው ማለት ጓደኛችን ነው ቤተሰባችን ነው ምናምን እንደዚህ ተቀምጠናል። በቃ ግራ ገብቶን ቁጭ ብለናል። እና ትንፋሹ ይቆራረጣል። እና ሐኪሙ ራሱ እንዲህ ወርውሮ ነገር ነው የሰጠኝ። መድኃኒት ታዘዘለት ምናምን፣ ገባን ቤት፣ ምንም አይሻለውም። እንዲህ ዞር ስል የለም ልጁ። ከዛ ማታ ላይ ደወለልኝና የእግዚአብሔር ሴት በጣም ይቅርታ፣ እኔ እንደዚህ አይነት ነገር ስለማልችል ሄጃለሁ አለ። መከራ አይችልም። ታውቃላችሁ፣ በጣም ብዙ በጣም ቤተሰብ ነን ማለት ጓደኛ ነን፣ በጣም ቤተሰብ ነን እና በጣም ይቅርታ በቃ ተጨነኩና እንደዚህ አይነት ነገር ስለማልችል ሄጃለሁ አለ። በጣም ፊል አደረግኩ በጣም። እና ከባድ ነው የመተው ስሜት። ጳውሎስ የገጠመው ይሄ ነው። ግን ጳውሎስ አንድ ነገር ገባው። አሜን። በመከራዬ ጊዜ ሁሉም ቢሄዱ ጥለውኝ ቢሄዱም it's okay፣ ጌታ ግን በእኔ አጠገብ ቆሞ አበረታኛል። ሃሌሉያ። ጌታ ግን በአጠገቤ ቆሞ ምን አለኝ? አበረታኝ። ጳውሎስ ብዙ እኮ experience አለው። ከዚህም በፊት በሌሊት መጥቶ በአጠገቡ ቆሞ ጳውሎስ ሆይ ገና በኢየሩሳሌም እንደተናገርክ እንደመሰከርክልኝ ገና የት ትመሰክርልኛለህ? ሮም ትመሰክርልኛለህ። ስለዚህ ምን በል አይዞ፣ ጌታ አይዟችሁ በማለት ይታወቃል። ሃሌሉያ። የምናመልከው አምላክ እንደዚህ አይነት አምላክ። ሃሌሉያ። ጳውሎስ ይሄ ስለገባው ሁሉም ሄዱ። አዎ። የምወዳቸው ጥለውኝ ሄዱ። አዎ። የሚወዱኝ ትተውኝ ሄዱ። አዎ። አብረን የምናገለግል ትተውኝ ሄዱ። አዎ። ጌታ ግን በአጠገቤ ቆሞ፣ ሃሌሉያ። በመከራችን ሰዓት አጠገባችን የሚቆም ጌታ ብቻ ነው። ኢየሱስ ብቻ ነው። ሃሌሉያ። ክብር ይሁንለት። ተትታችኋል። የመተው ስሜት ተሰማችሁ ወይ? ጌታ አጠገባችኋል። ሊያበረታችሁ አጠገባችኋል። ሊደግፋችሁ አጠገባችሁ አለ። ኢየሱስ ጌታ ነው። ጌታ በአጠገባችሁ ካለ ምንም አትሆኑ። ሰው ለጊዜው እንዲህ እንዲህ ሊለን ይችላል፣ ግን ላጥ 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 ሲሉ ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 16 ኢየሱስ የመጨረሻውን እራት ከበሉ በኋላ ብዙ ነገር ነገራቸውና ከዛ በምሳሌ ነገራቸው፣ አልገባላቸው፣ ያለ ምሳሌ ነገራቸው፣ ገባቸው። ከዛ ኦ በቃ አምነናል አምነናሃል ሲሉት የምራችሁን ነው? አዎ። አላመናችሁኝም አለ። አሁን የሆነ ምትመጣ ጨለማ አለች፣ የሆነ መከራ አለ። ያኔ ሁላችሁም አለ ትበታተናላችሁ። እሱን ቃል ብናነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ከ31 ጀምሮ እንዲህ ይላል። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ምን ይላል? ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁ። ብቻችሁን አይደላችሁ። አብ ከእናንተ ጋር አለ። የሚያበረታ ከእናንተ ጋር አለ። የሚያግዝ ከእናንተ ጋር አለ። የሚደግፍ ከእናንተ ጋር አለ። አመናችሁ እንዴ? ይቅርታ ውሸታችሁን ነው፣ አላመናችሁም። አሁን የምትመጣ ጥቂት መከራ አለች። ያኔ ሁላችሁ ምን ትላላችሁ? ትበታተናላችሁ፣ ወደ ቤታችሁ ትገባላችሁ ጥላችሁ። ግድ የለም ብትገቡም እኔ ለብቻዬ አይደለሁም። ለብቻችሁ አይደላችሁ። እግዚአብሔር ከእናንተ ጋር ነው። አስረግጬ እነግራችኋለሁ፣ ብቻችሁን አይደላችሁ። አብ ከእናንተ ጋር አለ። የሚያበረታ ከእናንተ ጋር አለ። የሚደግፍ ከእናንተ ጋር አለ። የሚያግዝ ከእናንተ ጋር አለ። አይዟችሁ የሚላችሁ ከእናንተ ጋር አለ። ሃሌሉያ ሃሌሉያ። በእንደዚህ አይነት ስሜት ውስጥ ያላችሁ አይዟችሁ፣ አብ ከእናንተ ጋር አለ። ትበታተናላችሁ። ሃሌሉያ። ኢየሱስ ጌታን በቃ ትበታተናላችሁ አለ። ዘማሪው ሲዘምር የሰው አብሮነት የሰው አጀብታ ድንገት ይቆማል ሲመጣ ማታ፣ ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምህረቱ፣ ለብቻዬ የማይተወኝ ሁል ጊዜ ጎን ያለልኝ፣ ለብቻዬ የማይተወኝ ሁል ጊዜ። ሃሌሉያ! ሁሌ ጎናችን ያለ ጌታ። ሃሌሉያ! በጨለማ ሰዓት ሰዎች ሲበታተኑ፣ ጥለውን በግራ በቀኝ ሲሸሹ ጌታ ከኛ ጋር አለ። ጌታ አጠገባችን አለ። አሜን ነው ወይ? መቆም ብቻ አይደለም ማበርታት፣ መቆም ብቻ አይደለም መደገፍ፣ መቆም ብቻ አይደለም ማገዝ፣ መቆም ብቻ አይደለም ማቀፍ። ሃሌሉያ። ግን አትደነቁ። ጥለዋችሁ በሚሄዱ ሰዎች አትከፉ። ጳውሎስ እንደዚህ አለ፣ ጌታ ምን አይበልባቸው አይቁጠርባቸው አለ። ለምን ሲባል የመከራ መንገዱ ነው። አሜን። የመከራ አንዱ መንገዱ ሰዎች ጥለውን ሲሄዱ ነው። ጳውሎስ ከዚህ ብዙ ተምሯል። በቃ በመከራ ሰዓት ማንም አጠገቡ እንደማይቆም ስላወቀ ነው ጌታ በአጠገቤ ቆሞ ምን አለ? አበረታኝ አለ። ለምንድን ነው ጌታ የሚያበረታን? ቁጥር 17 እንደዚህ ይላል። ቁጥር 17ን እኔ ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ ምን አለኝ? አበረታኝ። ዳሩ ግን የስብከቱ ስራ በእኔ ምን እንዲል እንዲፈጸም። የሚፈጸም ነገር አለ። እግዚአብሔር የሚያበረታችሁ ስራ ስላለ ነው። እግዚአብሔር የሚያበረታችሁ፣ እግዚአብሔር የሚደግፋችሁ፣ እግዚአብሔር የሚይዛችሁ በእናንተ የጀመረው ሊጨርስ ፈልጎ። ሃሌሉያ! እስኪ በእኔ የጀመረውን ይጨርሰዋል በሉ። አዎ፣ በእኔ የጀመረው ያልቃል በሉ እስኪ። እግዚአብሔር እያበረታ ያስጨርሳችኋል። እግዚአብሔር እየደገፈ ያስጨርሳችኋል።
በጳውሎስ የጀመረውን ስራ ሊያስፈጽም አሕዛብ ሁሉ ምን እንዲሉ እንዲሰሙ፣ ጌታ ግን በእኔ አጠገብ ቆሞ ምን አለኝ? አበረታኝ። እግዚአብሔር የሚያበረታን ዝም ብሎ ሊያበረታን ፈልጎ ሳይሆን በእኛ የጀመረው ስራ እንዲያልቅ ነው። ሃሌሉያ። በእኔ የጀመረውን ስራ ይፈጽመዋል በሉ እስኪ። አዎ ተናገሩ። በእኔ የጀመረውን ስራ በሉ እስኪ ይጨርሰዋል። አዎ ላይተወን ይጨርሰዋል። ኢየሱስ ጌታ ነው። አዎ ይጨርሰዋል አለ። ስለዚህ ለዚህ ነው ሁሉም ትተውኝ ሲሄዱ። ለምን መሰላችሁ? ሰው ማስጨረስ አይችልም። ሰው የፈለገውን ያህል ቢደግፋችሁ ቢይዛችሁ ሊያስጨርሳችሁ አይችልም። ጌታ ግን አጠገባችሁ ሲቆም፣ ጌታ ግን አጠገባችሁ ቆሞ ሲያበረታችሁ፣ አይዟችሁ አይዟችሁ ሲላችሁ የተጀመረ ስራ አለ። በእናንተ የተጀመረ ስራ አለ። ሊፈጸም የተገባው ስራ አለ። ጌታ ይባረክ። ስለዚህ እግዚአብሔር በእኛ የጀመረውን ስራ ይፈጽመዋል። አሜን። አንድ ነገር አስባለሁ። አሁን አይኖቻችንን እናነሳለን። ከመከራው ላይ እናነሳለን። ከሰዎች ላይ እናነሳለን። አጠገባችን ያለውን ጌታ፣ የሚያበረታውን ጌታ ማየት እንዲሆንልን ነው ምንጸልየው ዛሬ። እኔ በቃ እየጸለይኩ ጌታን ሁል ጊዜ እየለመንኩት ይህንን መልእክት ከሰጠኝ ጊዜ ጀምሮ አይኖቼን ክፈት እያልኩት ነው። ሃሌሉያ። የሆነ ነገር ሲያገኘኝ ስፍገመገም፣ እጭ ሲል ሲደብረኝ፣ የሆነ ተስፋ ስቆርጥ አንተን ማየት እንድችል፣ አጠገቤ ያለኸውን አንተን ማየት እንድችል፣ ከነገሩ በላይ አንተን ማየት እንድችል፣ ከችግሩ በላይ አንተን ማየት እንድችል፣ ከመከራው በላይ አንተን ማየት እንድችል፣ ጥለውኝ ከሚሄዱት ሰዎች በላይ የምታበረታኝን አንተን ማየት እንድችል አይኖቼን ክፈት እንለዋለን ዛሬ። ሃሌሉያ።